ሙሉ ስሙ ገብርኤል ዶሳንቶስ ማጋሌስ ነው። እንግዲህ ገብርኤል ማጋሌስ በሚል የምናውቀው የአርሰናሉ ምርጡ የመሀል ተከላካይ። ይህ ተከላካይ ከሳሊባ ጋር ጥሩ ጥምረትን መፍጠር የቻሉ ናቸው። ባለፉት 3 ዓመታት ለአርሰናል አስፈላጊ የሆኑ ጨዋታዎች ላይ አስፈላጊ የሆኑትን ጎሎችን የሚያስቆጥር ነው። ሊቨርፑል ላይ፣ ቼልሲ ላይ እንዲሁም ደግሞ ባለፈው ሳምንት ቶተናም ላይ አስቆጥሯል። ይህ ተከላካይ ለአርሰናል አስፈላጊ መሆኑ ብቻ ሳይሆን ከዛ ውጭ ደግሞ ለቡድን መንፈሱ፣ ታጋይነቱ፣ የሚወርደው ሸርተቴ ከግዙፍ ተከላካዮቹ ካሉት ከፕሪሚየር ሊግ ውስጥ አንዱ ነው። ይህ ተከላካይ ለአርሰናል ሮብ ሆልዲንግ እንደሚናገረው አለት ነው ይለዋል። ምክንያቱም የማይበገር ነው። ኳሶችን በቀላሉ ማለፍ አይቻልም ከሱ ጋር ተገናኝቶ። ለአርሰናል አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ የሆነው የመሀል ተከላካዩ ገብርኤል ማጋሌስ ዛሬ ስለ አዲሱ ኮንትራቱ ጉዳይና ስለ አርሰናል ደግሞ ባለፉት ዓመታት ጀምሮ፣ ካለፈው ዓመት ጀምሮ ማለት ነው፣ 11 ጨዋታዎች ላይ እንግዲህ clean sheet ኦችን አስመዝግበዋል ከሜዳቸው ውጭ። ይህ የሚገርም ቁጥር ነው። እንግዲህ ስለዚህ የምንነግራችሁ ይኖራል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Like ኡን እስኪ 300 እናድርሰው። ውድ አድማጮቻችን like በማድረግ ጀምሩ። ይህ ያያ ስፖርት ነው። ስለ ገብርኤል ዶሳንቶስ ማጋሌስ ስናወራ እንግዲህ በጣም ጥሩ የሆነ የመሀል ተከላካይ ነው። ከሳኦ ፖሎ ብራዚል ነው የተወለደው። ጥሩ ከሚባሉ የመሀል ተከላካዮች ናቸው። አርሰናል በ2020 እንግዲህ 27 ሚሊዮን ፓውንድ አውጥቶ የመጀመሪያዎቹ ፈራሚዎች ከሚባሉት ውስጥ በድንቅነቱ ተመዝግቦ ያኔ በጊዜው ኦሌ ጉናር ሶልሼር ከማንቸስተር ዩናይትድ ይህንን ተጫዋች ለመውሰድ በጣም ጥረት አድርጎ ነበር። ነገር ግን የማይክል አርቴታ እጅ አለበት እዚህ ላይ። ጠንካራ አድርጎ እንደሚፈልገውና በአርሰናል ውስጥም ጥሩ ሚና እንደሚጫወት አሳምኖ በ22 ዓመቱ በ27 ሚሊዮን ፓውንድ ከሊል አስመጡት። ከዛ በኋላ እንግዲህ ፈረንጆቹ እንደሚሉት the rest is history። የቀረውን እንግዲህ በአርሰናል ቤት ባለፉት ዓመታት ከብዙ ተጫዋቾች ጋር ተጣምሮ ጥሩ ብቃቱን እያሳየ ነው። ባለፉት 3 ዓመታት ግን ካየነው ደግሞ ከሳሊባ ጋር፣ ዊሊያም ሳሊባ፣ የሁለቱ ጥምረት በጣም ድንቅ ጊዜን እያሳለፈ ይገኛል። ሳሊባ እንግዲህ በጣም እንደምታውቁት ትኩረት ሰጥቶ የሚከላከል፣ ከዛ ውጭ የተረጋጋ የሆነ ተጫዋችን ከኳስ ጋር በጣም ምቾት የሚሰማው፣ ከዛም ውጭ በፍጥነት recover የማድረግ አቅም ያለው በሩጫ ማለት ነው። በጣም እንደዚህ አይነት ተጫዋች እንደሆነና ከኳስ ጋር ምቾቱ፣ የማጥቃት ፍላጎቱ የሚደነቅ ነው። ገብርኤል ደግሞ ከሳሊባ በተቃራኒው በጣም ተፋላሚ የሆነ፣ ንዴታም፣ እሳት ከውስጡ የሚፈልቅ የሚመስል፣ ለመፋለም ግጥሚያዎችን ከትልልቅ ተከላካዮችን ለመቆጣጠር እያንዳንዱን ኳስ ተከላክሎ ለማስወጣት ደስታ የሚሰማው፣ በመከላከሉ በጣም ጥሩ የሚባል ተጫዋች ነው። ማይክል አርቴታ በአንድ ወቅት እንዳለው ሳሊባና ማጋሌስ እንዴት ታያቸዋለህ ሲባል ሰዎች ጎል አግብተው እንደሚደሰቱት አጥቂዎች ሁሉ ተከላካዮች ደግሞ ኳስን አስቀርተው በመከላከላቸው ደስተኛ ሲሆኑ በጣም ደስ ይላል በማለት አስተያየቱን ሰጥቷል። ስለዚህ በመከላከላቸው ኳሶችን ሲያስቀሩ ያላቸው የሁለቱ እርስ በራስ ያላቸው ወይም ደግሞ ይሄ የመደናነቅ ስሜቱ በጣም ጥሩ የሚባሉ አንዱ ለአንዱ በጣም መናበብን የሚችሉ ናቸው። እንግዲህ በፕሪሚየር ሊጉ ባለፉት ዓመታት almost እንግዲህ አሁን ወደ 90ና 80 ጨዋታቸው እየደረሰ ነው አብሮ የሚጫወቱት። ይህ ጥሩ የሚባል ነው። ለአርሰናል በጣም አስፈላጊው ጥምረት እንደሆነ ይታወቃል። ገብርኤል እንግዲህ በእነዚህ ጨዋታዎች ወሳኝ በሆኑት ምዕራፎች ላይ ማለትም እንግዲህ ሊቨርፑልን እንደምታስታውሱት አርሰናል ከሜዳ ውጭ አምና በአንፊልድ አቻ ሲወጣ የገብርኤል ጎል ወሳኝ ነበር። ታቻምና ቸልሲን ከሜዳ ውጭ ስታምፎርድ ብሪጅ ላይ 1-0 ሲያሸንፍ የገብርኤል የአየር ላይ ኳስና ማስቆጠሩ በጣም አስፈላጊ ነበር። ቶተናም ላይ ያስቆጠረውን ደግሞ የአሁኑ ሳምንት ትውስታ ነው። ስለዚህ ትልልቅ big team የምንላቸው ውስጥ እንግዲህ ወይም ደግሞ big six የምንላቸው ትልልቆቹ ስድስቱ ቡድኖች ውስጥ እነዚህ ላይ አስቆጥሯል። እንግዲህ ማንቸስተር ዩናይትድ እና ማንቸስተር ሲቲ ላይ ብቻ ነው ያላስቆጠረው። በሚገርም ሁኔታ አሁን ገብርኤል 26 ዓመቱ ላይ ይገኛል። እንግዲህ ለአርሰናል አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ እየሆነ መጥቷል። 172 ጨዋታዎችን አድርጓል ለአርሰናል። ይህ ምን ያክል አስፈላጊ እንደሆነ ያሳያል። እንግዲህ እንደ አጥቂ በሉት እንግዲህ 16 ጎሎችን ደግሞ አስቆጥሯል። እነዚህ ጎሎች በጣም አስፈላጊ ናቸው ለአርሰናል። የአየር ላይ ኳስ ላይ ጥሩ የሆነ ብቃቱ እንዲያሳይ ያግዙታል። እንግዲህ የገብርኤል ኮንትራት በ2027 የሚጠናቀቅ ይሆናል። ይህ ደግሞ ለአርሰናል እንግዲህ ጥሩ ዜና አይደለም። ስለዚህ ይህንን ኮንትራት ቀድመው የመጨረሻዎቹ 2 ዓመታት ሳይጀምሩ ማለት ነው፣ ከዚህ ክረምት በኋላ ሁለቱን ዓመታት የሚቀሩት ይሆናል። እዛ ሳይደርስ አርሰናሎች ኮንትራቱን ለማራዘም ፍላጎት አላቸው። ይህ ተጫዋች በአርሰናል ቤት እንዲቆይ ኤዱ በደንብ እየሰራ ይገኛል። ከሳሊባ ጋር ያላቸውን ጥምረት ተከትሎ ለሚቀጥሉት ዓመታት ሁለቱን ተጫዋቾች በማቆየት አርሰናሎች ጥሩ ጊዜ እንዲያሳልፉ ይፈልጋሉ። ስለዚህ ይህንን recognition በመስጠት አርሰናሎች ደግሞ ኮንትራቱን ለማራዘም ይፈልጋሉ። በሚገርም ሁኔታ ሁሌም ሳሊባ ነው የሚደነቀው። ነገር ግን ገብርኤል አስፈላጊነት መረሳት የለበትም። እንግዲህ ገብርኤል በእነዚህ ጨዋታዎች ላይ ያለው ብቃት በተለይ አምና በሚገርም ሁኔታ አርሰናሎች በዝውውር መስኮቱ ጁሊያን ቲምበርን፣ ሃቨርትዝን፣ ራይስን ካመጡ በኋላ በሚገርም ሁኔታ የሳውዲ government financial የምንለው ወይም የሳውዲ ፕሮ ሊግ ይህንን ተጫዋች ለማስፈረም ጥረት አድርገው ነበር። ነገር ግን ይህ ተጫዋች በአርሰናል እስከ መጨረሻው ድረስ አርሰናሎች ጥረት አድርገው ለማቆየት ነበር። አርሰናሎች financial fair play ውን ተመርኩዘው ሊሸጡት እንዳሰቡ ሁሉ የሚታወስ ነበር። በተለይ እንደምታስታውሱት የመጀመሪያዎቹ ሁለቱን ጨዋታዎች አምና ማለት ነው፣ በተለይ ዋይትን ወደ መሀል አድርጎ ከዛ ውጭ ቶማስ ፓርቴን የቀኝ ተከላካይ አድርጎ ሚኬል አርቴታ ሲያጫውት ነበር። ነገር ግን የገብርኤል መጨረሻ መቅረቱ ታወቀ። ከዛ ወደ ቋሚ 11ዱ ተመለሰ ማለት ነው። ሁለቱን ጨዋታዎች ነበር ያመለጡት። በሚገርም ሁኔታ ግን አርሰናሎች ገብርኤልን ከተመለሰ በኋላ በጣም ጥሩ ጥምረቱ እንደቀጠለና አምና ደግሞ እንደ ሳሊባ ሁሉ ታች አምና ሳሊባ በጣም ሲደነቅ ነበር። አምና ግን ገብርኤልም የሚደነቅባቸውን ምርጥ ምርጥ ብቃቶች አሳይቶናል። ለአርሰናል አስፈላጊ ከሆኑ ተጫዋቾች አንዱ ነው። ስለዚህ አርሰናሎች እንግዲህ የእሱን ኮንትራት እስከ 29 ድረስ ለማራዘም ይፈልጋሉ። ተፈላጊ ከሆኑ ተጫዋቾች አንዱ እንደሆነ ይታመናል። በተለይ ለአርሰናል እምቢ የማይሉት ኮንትራት ነበር ከሳውዲ ፕሮ ሊግ የመጣላቸው። ስለዚህ ያንን ደግሞ በግድ አርሰናሎች ገፍተው እሱን ማስወጣት ሳይሆን እንዳለፉት ዓመታት ለእሱ የከፈለውን መስዋዕትነት ከፍለው በቡድኑ ውስጥ ለማስቀረት ወሰኑ። ያም ተሳካላቸው ማለት ይቻላል። እንግዲህ ለአርሰናል ወሳኝ ከሆኑ ተጫዋቾች አንዱ ሆኗል። አርሰናሎች የገብርኤል ማጋሌሽ እንዲሁም ደግሞ የቤን ዋይት፣ የሳሊባ ጥምረቶች እንግዲህ ባለፉት ዓመታት ድንቅ ብቃታቸውን እያሳዩ እንደሄዱ የሚታወቅ ነው። እንግዲህ አርሰናል ካለፉት የ11 ከሜዳ ውጭ ጨዋታቸውን አልተሸነፉም። ለመጨረሻ ጊዜ የተሸነፉት ታህሳስ 2023 ላይ ነበር ከሜዳቸው ውጭ፣ ያኔም በፉልሃም ነበር ክራቨን ኮቴጅ ላይ የተሸነፉት። ከዛ በኋላ ምንም አይነት ሽንፈትን አላጋጠማቸውም። የሚገርም ብቃታቸውን አሳይተዋል። ባለፉት 11 ጨዋታዎች 31 ጎሎችን ከሜዳቸው ውጭ በፕሪሚየር ሊጉ አስቆጥሯል። 9 clean sheet ኦች፣ ይህንን ላታምኑ፣ 9 clean sheet ከሜዳ ውጭ አርሰናል ሳይቆጠርበት ወጥቷል። ጥሩ የሚባል ነው። እንግዲህ በፕሪሚየር ሊጉ የጆዜ ሞሪኒዮ ቡድን ነው እንግዲህ አንድ ሙሉ ዓመትን ማለትም ደግሞ ያ ስንት ጨዋታ ማለት ነው 18 ጨዋታዎችን ተጫውቶ ሰባት ጎሎች ብቻ የተቆጠሩበት፣ ትንሹ ክለብ ትንሽ ጨዋታዎች ጎሎች የተቆጠሩበት የጆዜ ሞሪኒዮ ቼልሲ ነው። ስለዚህ ያንን ሪከርድ ለመጋራት እንግዲህ አንድ ሙሉ season አይደለም፣ እንግዲህ ከአምና ግማሽ season ጀምሮ ነው። ነገር ግን ጥሩ የሚባል ቡድን እንደሆነ አሳይቷል። ከሜዳ ውጭ ጥሩ የሆነ እንግዲህ ከዚህ በፊት የአርሰን ዌንገሩ አርሰናልም እዚህ በ2013 ላይ ስምንት ጨዋታዎችን በተከታታይ ከሜዳ ውጭ ሳይሸነፍ ተጉዟል። ያ እንግዲህ ሌላኛው ረጅሙ ነው። ነገር ግን ይሄኛው ረጅሙ ነው፣ 11 ጨዋታዎችን ነው። ከዚህ በፊት እንደምታስታውሱት እንግዲህ በጋሪ ኔቭል በአርሰናሉ ጨዋታ ላይ ቶተንሃም ላይ 1-0 በሆነ ውጤት ሲያሸንፍ በሚገርም ሁኔታ የጆርጅ ግራሃምን እያስታወሰ ነበር። የጆርጅ ግራሃሙ አርሰናል እንግዲህ በ1990ዎቹ አካባቢ የነበረው "One nil is enough" እያሉ የአርሰናል ደጋፊዎች፣ "Boring boring አርሰናል" ደግሞ እያሉ የተቃዋሚ ደጋፊዎች በጣም እንትን የሚሉት ነበር። እንደምታውቁት አርሰናሎች ጠንካራ ቡድን ያላቸው ከሆነ ጥሩ የመከላከል፣ በዛም ጊዜም የነ ስቲቭ ቦልድ፣ የነ ቶኒ አዳምስ የመከላከል ክፍል በጣም ጠንካራ የሚባል የመከላከል ክፍል ነበር። ያንን ተከትሎ አርሰናሎች በጣም boring ነው እየተባሉ ይወቀሱ ነበር። ነገር ግን ውጤቶች ላይ ስኬታማ ነበሩ በጊዜው። አሁንም ሚኬል አርቴታ ያንን ያመጣው ይመስላል። መከላከሉ ላይ ከብዙ ጊዜያት በኋላ ጠንካራ የአርሰናል መከላከል እያየን የምንገኘው። ለምሳሌ ባለፉት 11 ጨዋታዎች የገጠሟቸውን ቡድኖች ብናይ ኖቲንግሃም ፎረስትን ሲቲ ግራውንድ ድረስ በመሄድ 2-1 አሸንፈዋል። ዌስትሃምን ለንደን ስታዲየም በመሄድ 6-0 አሸንፈዋል። በርንሌይን እንግዲህ በሚገርም ተርፍ ሙር ላይ በመሄድ እንግዲህ 5-0 አሸንፈዋል። ሸፊልድን 6-0 ከሜዳቸው ውጭ ኢቲሃድ ላይ፣ ሲቲ ላይ እንግዲህ 0-0 ወጥተዋል። ከዛ ውጭ ብራይተንን አሜክስ ላይ 3-0 አሸንፈዋል። ወልቭስን ሞሊኒክስ ላይ 2-0፣ ከዛ ውጭ ቶተናምን ደግሞ 3-2 አሸንፈው ነበር አምና። ማንቸስተር ዩናይትድን 1-0 ከሜዳቸው ውጭ ኦልትራፎርድ ላይ አሸንፈዋል። እንግዲህ ከዛ ውጭ እንግዲህ የዘንድሮዎቹን ነው የምናየው። የዘንድሮዎቹ አስቶን ቪላን፣ ቶተናምን ከሜዳቸው ውጭ 2-0 እና 1-0 አሸንፏል። ቪላ ፓርክና ቶተናም ስታዲየም ላይ በአጠቃላይ የገባባቸው ጎሎች በምናይበት ጊዜ ኖቲንግሃም ፎረስት ላይ አንድ ጎል ተቆጥሮባቸዋል። አርሰናሎች ምን ያክል የመከላከል ጥንካሬ እንዳላቸው ያሳዩበት ጨዋታ ነው። ስለዚህ አርሰናሎች ይህንን ብቃታቸውን የሚቀጥሉ ከሆኑ በዘንድሮ የውድድር ዓመት በአራት ጨዋታዎች ሶስት clean sheet ኦችን አስመዝግቧል። ይህ ጥሩ የሚባለው ለተከላካይ ክፍሉ አንዳንዴ መደነቅ ይጠበቅበታል። መከላከል ሁሌም እንደሚሉ ሰር አሌክስ ፈርጉሰን መከላከል ዋንጫዎችን እንድትበላ ያግዛል። ማጥቃት ደግሞ ጎሎችን አስቆጥረህ ውጤቶች ወይም ደግሞ ጨዋታዎች እንድታሸንፍ ነው የሚያግዝ። ስለዚህ አርሰናሎች ይህንን የሊግ ዋንጫ ለማሸነፍ ይህ የመከላከል ስፍራ ጥሩ የሚባሉ ተጫዋቾች አሉት። አሁን ለአርሰናል በግራ መስመር ላይ ባለፉት ዓመታት ችግር የነበረው ነበር። ሪካርዶ ካላፊዮሪና ቲምበር መጥተዋል። ጥሩ የሆነ ቲምበር ባለፉት ጨዋታ ላይ ምርጥ ብቃቱን አሳይተዋል። አምና እንግዲህ የማንቸስተር ሲቲ ጨዋታ ነበር እንግዲህ በጥንቃቄ የሆነው። አሁን ደግሞ በቀጣይ ኤርሊንግ ብሮት ሃላንድ ባለፉት ሁለት ጨዋታዎች አርሰናል ላይ አላስቆጠረም። አሁንም ገብርኤልና ሳሊባን መልሶ የሚጋፈጥ ይሆናል። ምን ያክል እንግዲህ ጠንካራ ፈተና እንደሚገጥመው የሚያሳይ ነው የሚሆነው። ገብርኤል በተለይ ለእነዚህ ጨዋታዎች ላይ የተሰራ የሚመስል ነው። ትልልቅ አጥቂዎችን ማቆም በጣም የሚያስደስተውን በተለይ physically መጋፈጥ የሚችለውን ባለፈው ዓመት ሳሊባም አይተነዋል፣ እንዴት በሜዳ ላይ ገፍቶት እንደሮጠ። ጥሩ የሚባል እንግዲህ የመከላከል ስፍራዎች እያየን ነው። የአማካኝ ክፍሉ ደካማ እንኳን ቢሆን የተከላካይ ክፍሉ ጥንካሬ ጥሩ ብቃቶችና ጥሩ ውጤቶችን ይዞ እንዲወጣ አርሰናል አግዘውታል። እንግዲህ ከዛ ውጭ አርሰናሎች ባለፉት ጨዋታዎች ላይ ጨዋታዎችን የመልመድ ባህሪ እያዩ፣ መልመድ ስንል መላመድ ወይም ደግሞ የምንለው adapt ማድረግ የሚችሉ፣ በጣም ተጋጣሚ እንደመጣው ማስተናገድ የሚችሉ ስለሆኑ ነው እንግዲህ ከሜዳቸው ውጭ ይህንን ያክል ጥንካሬ ማስመዝገብ የቻሉት። ምክንያቱም አርሰናሎች የተከላካይ ክፍላቸው፣ የአጥቂ ክፍላቸው የተሻሻሉ መጥተዋል። እንግዲህ የገብርኤል ጄሱስ፣ ሃቨርትስ፣ ትሮሳርድ ዘንድሮም የሚጠበቅባቸው ይሆናል። በጥሩ እድሜያቸው ላይ የሚገኙ ናቸው። ራሂም ሻኪም ስተርሊንግ አሁን አርሰናል ደርሷል። ስለዚህ የእነዚህ ሁሉ ተጫዋቾች ጥምረት አርሰናል ጨዋታዎችን እንዲያሸንፉ ያግዘዋል። ስለዚህ ከሜዳቸው ውጭ አሁንም የማንቸስተር ሲቲ ኢቲሃድ ላይ የሚደረገው ጨዋታ ፈተና እንደሚሆንባቸው ይጠበቃል። ነገር ግን አርሰናሎች ይህንንም ጨዋታ በሚገባ ሁኔታ እንግዲህ መቆጣጠርና ከሜዳ ውጭ የሚያሳዩትን የምንም አይነት ጎል ያለመቆጠር ወይም ደግሞ ጎል ከተቃራኒ ቡድን ያለመቆጠር ሂደታቸውን አስጠብቀው ይቀጥላሉ የሚጠበቅ ነው የሚሆነው። አርሰናል እንግዲህ በሚገርም ሁኔታ የገብርኤልን ኮንትራት እንግዲህ ከአምና ጀምረው ጥረት እያደረጉ ይገኛሉ። ስለዚህ ይህ ጥረት የሚሳካላቸው ከሆነ እንግዲህ ለመጨረሻ ጊዜ የፈረመው ጥቅምት 2022 ላይ ነበር። ያኔ እስከ 2027 የ5 ዓመት ኮንትራት ማራዘሚያውን የፈረመው ነበር። አሁን ከአምና የካቲት ጀምረው እስካሁን ድረስ ጥረት እያደረጉ ነው። የመጀመሪያው ግንኙነቶች በኤዱና በገብርኤል ኤጀንቶች መካከል ተካሂዷል። ሙሉ በሙሉ መቆየት እንደሚፈልግ እና የደሞዙን ጉዳዮች ማስተካከል የሚችሉ ከሆነ በቅርብ ጊዜ እስከ ጥር ድረስ አርሰናሎች የእሱን ኮንትራት የሚያራዝሙ ይሆናል ተብሎ ይጠበቃል። እንግዲህ እስከ 2029 ድረስ ነው እንግዲህ ለማራዘም ፍላጎት እንዳላቸው መረጃዎች የሚያሳዩ፣ ተጨማሪ 2 ዓመታትም ማለት ነው። ይህ ጥሩ የሚባል ነው ለአርሰናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።